ሰላም እንዴት አላችሁ? የተከበራችሁ የዛ ሚዲያ ኔትወርክ ተከታታዮቻችን፣ ከዛ ሚዲያ ኔትወርክ እንድታደምጧቸው መራርጠን ለእናንተ መረጃዎችን ይዘን ወደ እናንተ መጥተናል። አብራችሁ እንድትቆዩ በትህትና እንጠይቃለን። ቪዲዮን ስትጀምሩ like and subscribe ማድረጋችሁንም እንዳትረሱ። ለሰዓቱ ከያዝናቸው አበይት መረጃዎች መካከል የሶማሌ ልዩ ኃይል ለ10 ዓመታት በአሸባሪው የአልሸባብ ቡድን ስር የነበረችውን ረብዱሬ ከተማን ነፃ ማውጣቱ ተነግሯል። የዩጋንዳው ፕሬዝዳንት ልጅ ጄኔራል ሙሁዚ አሁንም አነጋጋሪነታቸውን ቀጥለውበታል። የህወሓት ታጣቂዎች ንጹሐንን አግተው መውሰዳቸው ተነግሯል። ለዚህም ዝርዝር መረጃ ይዘናል። በህወሓት መሪዎች መካከል እሰጥ አገባ ውስጥ መግባታቸው ምንጮች ሽክ ብለውናል። በአላማጣና ኮረም ወጣቶች ህወሓት አፈሳ መጀመሩን ገልጸዋል። ወደ ዝርዝር ዘገባ እንገባለን። ጀግናው የሶማሌ ክልል ልዩ ኃይል ሰራዊት በኢትዮጵያ ሶማሌ ድንበር በኮል ዞን ዮዲ ወረዳ በሚገኘውና ልዩ ስሙ ቀደሌ በተባለው አካባቢ የነበረውን የአልሸባብ የሽብር ቡድን ታጣቂዎች መቀመጫ በወሰዱት መብረቃዊ ጥቃት የሽብር ቡድን ከፍተኛ አመራሮችና ታጣቂዎች ሰብአዊና ቁሳዊ ኪሳራ በማድረስ የቡድኑን ካምፕና መሳሪያዎችን ሙሉ በሙሉ ተቆጣጥሯል። በተወሰደው የማጥቃት ዘመቻም 11 ከፍተኛ አመራሮች፣ 70 ታጣቂዎች ተደምስሰዋል። ጥቃቱ የተፈጸመውም የሽብር ቡድኑ ታጣቂዎች በበኮል ዞን ቁዳ አሌ በተባለ መንደር ውስጥ ተሰብስበው ወደ ኢትዮጵያ ለመግባት ዝግጅት በሚያደርጉበት ሰዓት መሆኑን የሶማሌ ልዩ ኃይል አዛዥ ገልጸዋል። ወደሚቀጥለው ዜና ስናልፍ የዩጋንዳው ፕሬዝዳንት ልጅ ጄኔራል ሙሁዚ አሁንም አነጋጋሪነታቸው ቀጥለውበታል። የዩጋንዳው ፕሬዝዳንት ጄኔራል ሙሁዚ ለአዲሷ የጣሊያን ጠቅላይ ሚኒስትር የጋብቻ ጥያቄ አቅርበዋል። 100 ከብቶችን ጥሎሽ እሰጣለሁም ያሉት ጄኔራሉ ጥያቄው ተቀባይነት ካላገኘ ጣሊያንን እወራለሁም ብለዋል። ጄኔራሉ ባሳለፍነው ሳምንት ኬንያን በወታደራዊ ኃይል ለመቆጣጠር አንድ ሳምንት ብቻ በቂ ነው ማለቱ የሚታወስ ነው። በዚህ መልእክቱም ኬንያና ምስራቅ አፍሪካን አባትየው ይቅርታ መጠየቁ የሚታወስ ነው። ወደ ቀጣይ ዜናዎች ስናልፍ የህወሓት ታጣቂዎች ንጹሐንን አግተው መውሰዳቸው ተነግሯል። የህወሓት ታጣቂዎች በቆቦና አካባቢ ከ100 በላይ ዜጎችን አግተው መውሰዳቸውን ነዋሪዎች ገልጸዋል። በቆቦ ከተማ አርበት፣ ዘቡል ተራራና ዙሪያው ባሉ ቀበሌዎች ውስጥ ይኖሩ የነበሩ ከ100 በላይ ሰዎችን በህወሓት ታጣቂዎች ታፍነው እንደተወሰዱ ነዋሪዎች ተናግረዋል። በህወሓት ታጣቂዎች ታፍነው የተወሰዱ ዜጎች እና ወጣቶች የጦር መሳሪያ ይኖራቸዋልና መረጃ ይሰጣሉ በሚል የጠረጠሯቸው እንደሆነም ነዋሪዎቹ ጠቁመውናል። በህወሓት መሪዎች መካከል እሰጥ አገባ ውስጥ መግባታቸው ተነግሯል። የአፍሪካ ህብረት የሰላም ንግግሩን እንዲጀምር ጥሪ ማቅረቡን ተከትሎ የኢትዮጵያ መንግስት ይፋ ባደረገበት በሰዓታት ልዩነት የህወሓት ባለስልጣናትም የሰላም ንግግሩን መቀበላቸውን በጻፉት ደብዳቤ ገልጸዋል። እንደ ታማኝ ምንጮች መረጃ የህወሓት ሊቀመንበር ደብረጽዮንና ጄኔራል ጻድቃን ገብረትንሳኤ ድርድሩን እኛ ብቻ ነን መሄድ ያለብን በሚል ከጌታቸው ረዳና ጄኔራል ታደሰ ወረደ እንዲሁም የመቀሌ ዩኒቨርሲቲ ፕሬዝዳንት ከነበረው ፕሮፌሰር ክንደያ ገብረሕይወት ጋር እሰጥ አገባ ውስጥ ገብተዋል። የህወሓት አመራሮቹም እንደ ደርግ ባለስልጣናት ከሀገር ለመውጣት እየተሽቀዳደሙ እንደሆነ ምንጮች ገልጸዋል። የደርግ ባለስልጣናት ከወያኔ ጋር ለመደራደር ለንደን የገቡት የደርግ ባለስልጣናት በዚያው መቅረታቸው የሚታወስ ነው። አሁንም የህወሓት ባለስልጣናት ደቡብ አፍሪካ ለመቅረት ማሰባቸው ታሪክ ራሱን ሊደግም የተቃረበ ይመስላል። በመጨረሻም በአላማጣና ኮረም ወጣቶች በህወሓት እየታፈሱ እንደሆነ ተነገረ። በአላማጣና በኮረም በርካታ ወጣቶች እየታፈሱ ወደ ሌላ ግንባር መወሰዳቸውን ወጣቶች ተናግረዋል። ከአፈሳው አምልጠው በአላማጣና ኮረም ወደ ገጠር ገበሬ እየሸሹም እንደሆነ፣ በማሽላ ውስጥ እየተደበቁም እንደሆነ ገልጸዋል። በአላማጣ ከተማም ምንም አይነት የሰውም ሆነ የመኪና እንቅስቃሴ እንደሌለም ተናግረዋል። በከተማው እየተንቀሳቀሱ የሚገኙት የሽብር ቡድኑን የሚያመላልሱ ተሽከርካሪዎች ውጭ ሌላ የሚንቀሳቀስ ነገር እንደሌለም ገልጸዋል። የህወሓት የሽብር ቡድን ተሽከርካሪዎችም ከቆቦና ከአካባቢው የተዘረፉ ንብረቶችን እያጓጓዙ መሆኑንም ገልጸው፣ ይህ በእንዲህ እንዳለ በወረራ በያዟቸው ቦታዎች ከአበርገሌ፣ ቆቦና ኮረም የታፈሱ ወጣቶች በጦርነት ጊዜ ከፊት እንደሚያሰልፏቸውና የጦር ማብረጃ እንደሚያደርጓቸውም ተናግረዋል። የሽብር ቡድኑ የታፈሱ ወጣቶች ተወስደው የሚሰለጥኑበት ቦታ መካከል በራያ አላማጣ ወረዳ ገረብ፣ አገው፣ ዳንጎት፣ ዳንዲ፣ የተባሉ ቦታዎች ይገኙበታል። በመጨረሻም ነገ በደቡብ አፍሪካ ሊካሄድ የነበረው ድርድር ተራዘመ። የተራዘመበት ምክንያትም ደግሞ የሎጂስቲክ ጋር የተያያዘ ነው ተብሏል። አድማጮቻችን ስለተከታተላችሁ እናመሰግናለን። መልካም ቀን።